ይስጥልኝ የእግዚአብሔር ሰዎች፣ እንዴት ከርማችኋል? እግዚአብሔር ይመስገን። ያለምሸት ነኝ። ጌታ ይባረክ። እግዚአብሔርን እባርካለሁ። በዚህ ሁኔታ ደግሞ ዛሬም እንደገና ከእናንተ ጋር ለመገናኘት እግዚአብሔር እድል ስለሰጠን ክብር ለእግዚአብሔር ለአምላካችን ይሁን። የደወላችሁ ሰዎች ጌታ ዘመናችሁን ይባርክ። ያበረታታችሁን ሰዎች እግዚአብሔር ይባርካችሁ። በዚህ በሰጠን ደግሞ የ platform ላይ እድል ያገኛችሁ ሰዎች በዚህ ሳምንት ደውላችኋል፣ አመስግናችኋል፣ ባርካችሁናል። እግዚአብሔር ዘመናችሁን ይባርክ። ጌታ የተባረከ ይሁን። ኤቫንጀሊካል ቴሌቪዥን ላይ ነው ያለሁት። ያው እንደምታውቁት ሁልጊዜ ቅዳሜ 8 ሰዓት ላይ ከ8 እስከ 8 ተኩል ለግማሽ ሰዓት የራሴ air time ነው። በዛ በኩል እመጣለሁ። እድል ያላችሁ ሰዎች በዛ በቀጥታ ቅዳሜ ቅዳሜ ታገኙኛላችሁ። ቅዳሜ የማታገኙኝ ከሆነ ደግሞ ስለሚደገም ሳምንቱ ሙሉ እንግዲህ ያው ሰዓቱ ይሄ ነው ልላችሁ አልችልም፣ ግን የተደገመውን ደግሞ ማግኘት ትችላላችሁ። እግዚአብሔር የተባረከ ይሁን። አለበለዛ ያው በ YouTube ላይ ደግሞ YouTube account ኤ ላይ ዶክተር ያለምሸት ካላችሁ ብዙ ቪዲዮዎች አሉ፣ የቀደሙም ስላሉ እነሱም እያገኛችሁ መጠቀም ትችላላችሁ። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። ዛሬ በጌታ ጸጋ ከእናንተ ጋር የሆነ ሀሳብ ይዤ መጥቻለሁ። ይህ ሀሳብ በዚህ አሁን በምንኖርበት ዘመን ላይ physical ዓለሙ ላይ በጣም በቃ ያለና በጣም ገላጭ የሆነ ነገር ያለበትን ሀሳብ ነው። ይሄም ሀሳብ ምንድን ነው? የተሳካ ግንባታን መገንባት የሚል ነው። Successful building የሚል ነው። የተሳካ ግንባታ። ክብር ለእግዚአብሔር ለአምላካችን ይሁን። የግንባታ ዘመን ላይ ስላለን ያው ቅድም ያልኳችሁ ለዚህ ነው። ስለ ግንባታ ብዙዎቻችን እናውቃለን። ግዴታ ቤት መስራትም ላያስፈልገን ይችላል። ግን ዘመኑ የግንባታ ዘመን ስለሆነ ብዙ ነገሮች ሲመሰረቱ እናያለን፣ ሲሰሩ እናያለን። እና ለዚህ ደግሞ በጣም ሩቅ ነን ብዬ አላስብም። ለዚህ በ physical ዓለም ላይ ላለው ነገር ማለት ነው። በመጽሐፍ ቅዱስም ከዘፍጥረት ጀምረን እስከ ራእይ መጽሐፋችን ላይ ብንመለከት እግዚአብሔር ገንቢ አምላክ እንደሆነ በጣም ብዙ reference ኦች አሉ። እግዚአብሔር የሚገነባ አምላክ ነው። ክብር ለጌታ ይሁን። የገንቢነት፣ የግንባታ፣ የ construction እንደምንለው አይነት የግንባታ አመንጪና ሀሳቡ ደግሞ የእግዚአብሔር እንደሆነ መጽሐፍ ቅዱስ በብዙ ክፍል ላይ እናያለን። ገና ከፍጥረት መጀመሪያው ጀምሮ እግዚአብሔር ገንቢ ነው። ክብር ለጌታ ይሁን። ገና ሲነሳ ራሱ በቃሉ የሌለን ነገር ወደ መኖር ያመጣበትን ሁኔታ ስትመለከቱት ከዘፍጥረት ምዕራፍ 1 ጀምረን እግዚአብሔር ነገሮችን ወደ መሆን ያመጣበት፣ ቅርጽ የሰጠበት፣ እንደገና ደግሞ location ን ደግሞ እግዚአብሔር የለየበት፣ መጨረሻ ላይ ደግሞ ሰውን ከፈጠረ በኋላ ደግሞ በኤደን ገነትን ተከለ ይላል። ክብር ለእግዚአብሔር ይሁን። ገነትን ተከለ ይልና የመጀመሪያውን ሰው በዛ አኖረው ይላል። ከዛ በፊት እንደውም ብዙ ነገሮችን አምጥቶ አዘጋጅቶ ካለመኖር ወደ መኖር አምጥቶ እያንዳንዱ ላይ ደግሞ እያንዳንዱ ካለመኖር ወደ መኖር ያመጣቸው ፍጥረታቶች ሁሉ ላይ ደግሞ የበረከትን ቃል እግዚአብሔር ተናግሯል። እንዲባዙ፣ የራሳቸው multiply እንዲያደርጉ፣ ያንን እያመጡ እንዲቀጥሉ ያደረገበት ቦታ ነው እና ስለዚህ ግንባታ የሚለው ሀሳብ መጽሐፍ ቅዱሳዊና የእግዚአብሔር ዋናው የእግዚአብሔር ሀሳብና አሰራር እንደሆነ ከእግዚአብሔር ቃል እንረዳለን ማለት ነው። እና መገንባት ማለት ምንድን ነው የሚለውን ነገር ዝም ብለን ብናስብ መገንባት ማነጽ ነው። እንግዲህ ማስዋብ፣ ማነጽ፣ ቅርጽ መስጠት ወይ ደግሞ እንደገና የፈረሰውን እንደገና ደግሞ ወደ ነበረበት መመለስም ሊሆን ይችላል። Reconstruct ማድረግ፣ የሆነ ነገር ቅርጽ ያለው፣ አንድ ውበት ያለው አንድ የሆነ ነገር ነበር። ያ ነገር ደግሞ ቅርጹን ሲያጣ፣ በስፍራው ላይ ያ ውበቱን ሲያጣ ወደ ነበረበት ወደ ቀደመበት ነገር መመለስ፣ መገንባት፣ ማሳደግ፣ ማጠናከር፣ ማሳመር፣ ማነጽ፣ ማስዋብ የሚሉ ሀሳቦችን ሊይዝ ይችላል። እግዚአብሔር የተመሰገነ ይሁን። እንግዲህ በመጽሐፍ ቅዱሳችን ላይ ቀጥታ ወደ ይሄ ለዚህ ትክክለኛ ግንባታ ይሄንን መስራት የሚለውን physical ግንባታን በነህምያ መጽሐፍ ላይ እናየዋለን። በተለይ የኢየሩሳሌምን ቅጥር መቅጠር ላይ ነህሚያ ያደረገው ነገር በነህምያ 2:18 ላይ እንነሳና ግንቡን እንደገና እንስራ ያለው ሀሳብ በቀጥታ በነህሚያ የተቀበለውን ራእይ ወደ ፍጻሜ ለማምጣት የሄደበትን መንገድ ያሳያል። እግዚአብሔር ይመስገን። የራእዩ ሀሳብ ራሱ የሆነ ግንብ ነበር፣ የኢየሩሳሌም ግንብ ነበር። በባቢሎን ምርኮ ተማርከው በነበሩበት ሰዓት አፍርሰውባቸው ነበር ጠላቶቻቸው። ከዛ በኋላ ይሄ ሀሳብ፣ ይሄ ራእይ ወደ ነህሚያ የመጣው ግን ከባቢሎን ባርነት ነፃ እየወጡ በነበረበት ጊዜ ሰዎች ሄደው በቤታቸው በቀያቸው መኖር በጀመሩባቸው አካባቢ ላይ ነበር። ነህሚያ ይሄንን ደግሞ መልእክት፣ ይህንን ትልቅ ራእይ ደግሞ እግዚአብሔር በንጉስ ቤት ጠጅ አሳላፊ ሆኖ እያለ በ royal family ውስጥ ተቀምጦ ባለበት ቦታ ላይ ነው እግዚአብሔር ይህን ራእይ በሱ ውስጥ ያመጣውና የተናገረው። እና ይሄ ተነስተን እንሰራለን የሚለውን ሀሳብ ደግሞ መጥቶ ከተናገረ በኋላ ከሰዎቹ የሰማው ነገር ነው። ግን ግንባታ የሚለው ነገር መጽሐፋችን ላይ ከዛ ጀምሮ የነበረ ነገር እንደሆነ እናያለን። ግን ከሱ በፊትም በዘፍጥረት መጽሐፍ ላይ እኮ ኖህ ሰርቷል። ያችን መርከብን ገንብቷል፣ ሰርቷል። እግዚአብሔር እንደገና ያንን በቃ ዓለም ሰው እንደተበላሸ ባየ ጊዜና ያንን የጥፋት ውሃ ማምጣት ባሰበ ጊዜ ለኖህ የሰጠው ራእይ ደግሞ እንደዚሁ ተመሳሳይ ነው። መርከብን እንዲሰራ፣ እንዲገነባት፣ አገነባቡንና አመሰራረቱን ደግሞ እግዚአብሔራዊ በሆነ እግዚአብሔር ራሱ አሳይቶት in and out ውስጡን ውጭውን በእንዴት አይነት ሁኔታ እንደሚሰራውና እንደሚለብጠው ያን ደግሞ ከእግዚአብሔር የተቀበለበት ነው። ከሱ በፊትም ደግሞ ብንመለከት፣ በሙሴም ደግሞ የ tabernacle ኡን ብንመለከት፣ ያችን ደግሞ የመገናኛ ድንኳኑን ስርዓቱን ብንመለከት ማነጽ ነው፣ መስራት ነው፣ መገንባት ነው። ክብር ለጌታ ይሁን። ያንን ታቦቱ የተቀመጠበትን እንዲያንጽ፣ እንዲሰራ፣ ያችን የመገናኛ ድንኳኗን እንኳን እንዲሰራ፣ እንደ ቤት እንደ መጠለያ አድርጎ እንዲሰራ እግዚአብሔር ከሙሴ ምሪትን አግኝቶ ተቀብሎ ሰርቷል። እና በየዘመናቱ በየዘመናቱ እንደዚህ አይነት መገንባት ሀሳቦች እግዚአብሔር ነበረው። ክብር ለጌታ ይሁን። በአዲስ ኪዳንም እንደዛው ደግሞ ምንድን ነው ግንባታ የሚለውን ቀስ በኋላ እንመጣበትና እናየዋለን። እንግዲህ ምንድን ነው ትርጉሙን ይሄን ከተናገርኩኝ፣ ይሄ ቀጥተኝነት፣ ይሄ መገንባት የሚለውን ሀሳብ ውስጥ የምናየው ቁርጠኝነትን፣ የሆነ የእግዚአብሔርን ሀሳብን ሰርቶ መጨረስን፣ ኃላፊነት መውሰድን፣ ተጠያቂነትንም አብሮ የሚይዝ ጽንሰ ሀሳብ ያለው ነው መገንባት የሚለው ነገር። መጽሐፍ ቅዱስ እንደውም እኮ ሲናገር እግዚአብሔር ቤትን ካልሰራ ይላል መዝሙር 127 ላይ፣ 127:1 ላይ ሰራተኛ በከንቱ ይደክማል ይላል። ገንቢ ወገኖቼ ሆይ የሆነ ነገር ለመስራት ሲነሳ ዝም ብሎ ከመሬት ተነስቶ እንትን spontaneously የሚገነባው ነገር የለውም። ቤት ለመስራት የሚያስብ ሰው እንኳን የተወሰነ ዓመታት ገንዘብ ማጠራቀም አለበት፣ resource ያስፈልገዋል። ስለ ቤቱ ምን አይነት መልክ መያዝ እንዳለበት፣ ምን አይነት ቅርጽ መያዝ እንዳለበት ባለሙያዎችን ማማከር ይጠበቅበታል። ብዙ ደግሞ legal የሆኑ ነገሮችን documentation ኦችን ማዘጋጀት ይኖርበታል። የተወሰኑ የዝግጅት time እና የማሰቢያ ጊዜ ይፈልጋል። ክብር ለጌታ ይሁን። በብሉይ ኪዳን የነበሩት ደግሞ የግንባታ ሂደቶችን ስንመለከት እግዚአብሔር ገንቢ ነው ካልኩ በኋላ ገንቢነቱን ያሳየባቸው መንገዶች ደግሞ ላይ ሰዎች ተሳትፈዋል እና የተሳተፉበትም ሁኔታ ደግሞ ረቂቅ እንደነበረ እናያለን። ጥንቃቄ የነበረበት እንደሆነ እንመለከታለን። የሆነ blueprint ኡን ከእግዚአብሔር አግኝተው እንደቀጠሉ ደግሞ ምንም እንኳን በብሉይ ኪዳን ቢሆንም በእግዚአብሔር ምሪትና ሀሳብ አሰራር ውስጥ እንደነበሩ ያንን እንመለከታለን። እንግዲህ ስለ መገንባት ስናስብ እግዚአብሔር አምላካችን የመጀመሪያው ሞዴላችን እንደሆነ ይሄንን ማወቅ ከመጽሐፍ ቅዱሳችን ከዘፍጥረት ጀምረን 2:15 ጀምረን ማየት እንችላለን። እዛ ላይ ምን ይላል? የፈጠረውን ሰው የሚኖርበትን ስፍራ እንዴት እንደገነባና እንዳዘጋጀለት የምናይበት ነው። ዘፍጥረት 2:15 ላይ ሰውን ፈጥሮ ሜዳ ላይ አልተወውም። እግዚአብሔር የሆነ location አድርጎ አዘጋጅቶለታል። የሆነ ደግሞ መከለያ ያለው ነገር አዘጋጅቶለታል። ቅርብ እንዲሆን ከእግዚአብሔር እዛው በኤደን ውስጥ ገነትን ተከለለት ስለሚል ማሳያ ይሆናል ማለት ነው። እግዚአብሔር ጀማሪ ገንቢ እንደሆነ የ construction ላይ ምንድን ነው የሚባለው? የ construction ባለሙያ ዋናው head ኡ ሀሳቡን የሚያመጣው፣ ቅርጹን የሚያስውበው፣ የሚያደርገው ባለሙያ እንዳለ እግዚአብሔር ደግሞ በ humanity ውስጥ በሰው ውስጥ ደግሞ ዋና ገንቢ ሆኖ ሕይወታችንን የሚገነባ የግንባታው ባለቤት እግዚአብሔር እንደሆነ ቀጥለን በምናያቸው ክፍሎች ላይ እንመለከታለን። የግንባታ ሀሳቡ ራሱ ምን እንደሆነ እዛ ላይ አለ። እግዚአብሔር የተመሰገነ ይሁን። ከዚያም የኪዳኑን የሕዝብ ደግሞ ከግብፅ ባርነት አውጥቶ ያለፉበትን ያልደከሙባቸውን ከተሞች እንዲወርሱ አድርጓል እግዚአብሔር። የፈረሰ ነገርን እግዚአብሔር መኖሪያ አዘጋጅቶ በተስተካከለ ሁኔታ እንዲኖሩ ማሰቡ እግዚአብሔር ሁል ጊዜ ይሄ ያለ እንደገና የ restoration አምላክ መሆኑን፣ እንደገና የ restart እንዲያደርግ ሰው የሚፈልግ አምላክ መሆኑን፣ ህይወታችን ወደ ተዋበና ቅርጽ ወዳለው ወደ እግዚአብሔራዊ ዓላማና ሀሳብ እንዲመጣ እግዚአብሔር ሁል ጊዜ take care እያደረገ እየሰራ ያለ አምላክ እንደሆነ ይሄንን ከዚህም እንረዳለን። ሌላው በዘፍጥረት ምዕራፍ 3 ላይ እንኳን ሰው ከእግዚአብሔር ከተጣላና ዓለም ከተበላሸ በኋላ፣ ሰው ከእግዚአብሔር ጋር ያለው ግንኙነት ከፈረሰ በኋላ፣ በኃጢአት ምክንያት እንኳን የሰውና የእግዚአብሔርን ህብረት እንደገና ለማደስ ልጁ ኢየሱስ ክርስቶስን እንደገና ወደ ዓለም አምጥቶ ኃጢአት የሌለበትን ፍጹም አምላክ ፍጹም ሰው አድርጎ በእንደዛ አይነት መንገድ ከራሱ ጋር ለማስታረቅ ልጁ ኢየሱስ ክርስቶስን እንዴት እንደላከ እናያለን። ወገኖ፣ የነበረውን የፈረሰውን ነገር እንደገና ለመገንባት፣ ክብር ለጌታ ይሁን፣ restart ለማድረግ፣ reconstruct እንደገና ለማድረግ፣ እርቅን ለማምጣት፣ የነበረን የጸብን ግድግዳ አፍርሶ የእርቅን እንደገና እርቅና ሰላምን እግዚአብሔር እንዴት እንደገነባ በአዲስ ኪዳን ይሄን ደግሞ የመነሻ ሀሳብ ሆኖ በጣም እግዚአብሔር ምን አይነት አምላክ እንደሆነ የምናይበትን መንገድ ነው። ከዚያም ደግሞ እግዚአብሔር ባዘጋጀልን የመዳን መንገድ ደግሞ በሚገባ በመኖር ሙሉ በሙሉ የመዳንን ተስፋ ለመውረስ የሚያስችለውን ሕይወት፣ ክብር ለጌታ ይሁን፣ እግዚአብሔር ይባረክ። በቃሉ በመንፈሱ በደሙን በመስጠት ደግሞ ዕለት ዕለት እንዴት እየገነባ እንዳለ፣ በአዲስ ኪዳን ደግሞ በክርስቶስ ደም አማካኝነት በቃሉና በመንፈሱ ደግሞ የዳኑ አማኞችን ዝም ብሎ አለመተው፣ ዕለት ዕለት በቃሉ እየገነባን በመንፈስ ቅዱስ እየገነባ ደግሞ ወደ ሙላቱ ልክ እስክንደርስ ድረስ እግዚአብሔር እንዴት የግንባታ ሂደቱን እንደቀጠለ እናያለን። ክብር ለእግዚአብሔር ለአምላካችን ይሁን። ገርማችኋል። አንድ ቤት እኮ ከተጀመረ በኋላ አለቀ። የቤቱ ውበት የሚታየው መጨረሻ ሲደመደም ነው። መጨረሻ ሲያልቅና እንትኑ ሲነሳለት፣ ተሸፍኖ የተሰራ ህንፃ እንኳን ቢሆን እስካልተገለጠ ድረስ፣ መጨረሻው እስካልደረሰ ድረስ የቤቱን ውበት እንዲህ ነው ማለት አንችልም። ነገር ግን ባለቀ ሰዓትና በተገለጠ ጊዜ ስለ ቤቱ quality፣ ስለ ቤቱ ውበት እና ስለ ቤቱ ማንነት መናገር የምንችለው የዛ ጊዜ ነው። ወገኖች፣ እየተለወጥን በምንሄድበት በዚህ በአዲስ ኪዳን ይሄ የለውጥ ሂደት ውስጥ እንኳን እያለን ቢሆንም በኋላ እሱ ሲገለጥ ከክብር ወደ ክብር እየተለወጥን እሱን ስናይ ፍጹም ለውጥ፣ ያኔ የሚሞተው አለ አይደለ? ይሄ የለበስነው የሚሞተው በማይሞተው በሚሸፈን በሚለወጥበት ጊዜ ያን ጊዜ ክብርን እንደምናይ መጽሐፍ ቅዱስ ይነግረናል። ግን እስከዛ ጊዜ ድረስ እንኳን እግዚአብሔር እኛን በመገንባት ሂደት ውስጥ እንዳለ፣ ለመገንባት የሚችሉ ግብአቶችን እግዚአብሔር already ሰጥቶን ያለን አማኞች የክርስቶስን አካል በዚህ ሂደት ውስጥ እያስኬደ ያለ አምላክ እንደሆነ ከመጽሐፍ ቅዱሳችን በደንብ እንረዳለን። ነገር ግን የቤቱን ፍጻሜ ማለት የቤቱን ፍጻሜ ወይም እና ዋጋውን የሚወስነው የተገነባበት መሰረት እንደሆነ፣ መነሻው እንደሆነ መጽሐፍ ቅዱስ በአዲስ ኪዳን ይሄን በደንብ ይነግረናል። Physical የምናያቸው ቤቶች ውበታቸውን የሚናገሩ የ finishing እቃዎቹ እንደሆኑ ማለት ነው። ከላይ ነው ወገኖች፣ ከላይ እንላለን። ነገር ግን የቤቱ መሰረት በምን ላይ እንደቆመ እንኳን ባናይም ውጫዊ ሁኔታቸውን አይተን በጣም luxurious ቤት እንደሆነ እንናገራለን። የቤቱን መሰረት ግን የሚያውቀው እግዚአብሔር ነው ወገኖች ሆይ። መንፈሳዊ ቤት ግን በእግዚአብሔር የሚሰራ ስለሆነ በአለት ላይ፣ በአለቱ ላይ እንዲሆን የእግዚአብሔር ሀሳብ ነው። Even physical ቤትም ቢሆን ቤቱ ለመሸጥ ሲታሰብ የቤቱ መሰረት ምን ያህል ጥልቀት እንዳለው፣ ምን ያህል ቤቱን ይዞ ለመቆየት ረጅም ዕድሜ የሚችል እንደሆነ በቴክኖሎጂ ሰዎች ገዢዎቹ መርምረው የሚያውቁበትን ነገር ያደርጋሉ። እግዚአብሔር የተባረከ ይሁን። ምክንያቱም ምንም እንኳን ቤቱ luxury ቢሆንም፣ ውጫዊ እይታው የሚያምር ቢሆንም፣ ውበት ያለው ቢሆንም ገዢዎች guarantee አይሰጣቸውም። ስለዚህ የመሰረቱ ጉዳይ ያሳስባቸዋል ወገኖች ሆይ። ስለዚህ ባለው ዘመናዊ በሆነው በ construction ቴክኖሎጂ ውስጡ እንዲመረመርላቸውና መሰረቱ ላይ confidence ኣቸው ከፍ ያለ ካልሆነ በስተቀር ግዢውን ለመፈጸም ይከብዳቸዋል። ስለዚህ ቤቱ መሰረቱ ላይ ስለሆነ depend የሚያደርገው፣ የፈለገ ሚሊዮን ብር ሊወጣበት ይችላል። ነገር ግን በጥሩ መሰረት ላይ ካልተሰራ ያ ቤት የቤቱን እድሜውንና እንደገና ደግሞ ሀብቱን በሀብትነት እንዳይቀጥል እንቅፋት ሊሆን ይችላል ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ይህንን ስለዚህ ስለ ግንባታ እንግዲህ ወገኖች ሆይ እንደሚታወቀው ሂደት የሚፈልግ ነገር ቢሆንም እንደሚሰራው ቤት አይነት የሚያስፈልጉት ግብአቶቹም እንደዛው ይለያያሉ። ምን አይነት ቤት ልትሰራ ነው የምትፈልገው? G+3 ነው? G+4 ነው? ቪላ ነው የምትሰራው ወይ ደግሞ service ቤት ወይ ዝም ብለህ መሬት እንዲህ ነው የምንሰራው የቤት አይነት ወገኖቼ ሆይ የሚያስፈልገንን የግብአት መጠን ይወስነዋል። ክብር ለእግዚአብሔር ለአምላካችን ይሁን። ይህን ስናገር አሁን ለመናገር የፈለግኩት physically ስለምናያቸው ቤቶች እንዳልሆነ ትረዱኛላችሁ። ምክንያቱም መንፈሳዊ አገልግሎት ላይ ስላለሁኝ። ቤቱን የሚሰራው ባለሙያም ደግሞ ይወስነዋል። ምን አይነት ባለሙያ ነው ቤታችንን እንዲሰራልን የመረጥነው የሚለው ደግሞ ወሳኝነት አለው። የእግዚአብሔር ሰዎች፣ ምን አይነት የ construction ባለሙያ ነው የምንመርጠው? የልምድ ሰሪ ነው የምንመርጠው? ትናንትና ዝም ብሎ ባሬላ የያዙ ሰዎች፣ ትናንትና በጣም እንዲህ ሲያቀባብሉ የሆኑ ሰዎችን መቼም ማንም ሰው በሚሊዮን የሚቆጠር ንብረት የሚያፈስበትን ቤት በዋና ባለሙያነት አይቀጥርም። ስለዚህ የቤታችንን strength የሚወስነው፣ የቤታችንን ጥንካሬ የሚወስነው፣ የቤታችንን የተሳካ ግንባታ ነው ብለን ለማለት የሚያስችለን የምንቀጥረው ሙያተኛችን ወሳኝነት አለው። እግዚአብሔር ይመስገን። ሌላው በቂ አቅም ደግሞ አለን ወይ የሚለው ነገር እኛን የማይፈትን መደምደም ያስችለኛል ወይ የያዝኩት እቃ፣ ያለኝ ሀብት ይህን ቤት ጀምሬ እንድጨርስ የሚያስችለኝ ነው ወይ ብሎ ገና ሳይጀምር ይህንን የማይገምት ሰው የለም ወገኖች። አይ ባወጣ ያውጣው ብሎ ቤት ማንም ሰው አይጀምርም። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ አንዳንድ ጊዜ የቤቱን ፍጻሜ መሰረት ቢሆንም አንዳንዴ በመንፈሳዊ ዓለም ላይ ደግሞ ስንመለከት በባህሪያችን ላይ፣ ልማዶቻችን ላይ የሚገርም እግዚአብሔር በዛ የኛ already ያሉ ልማዶች፣ already ያሉን አስተሳሰቦች፣ አመለካከቶች፣ ስጋዊ ነገሮቻችን፣ የስጋዊ ሀሳቦቻችን፣ ግብዝነቶቻችን፣ ሌሎች ሌሎች ነገሮቻችን ላይ already በነሱ ምንም እንኳን በክርስቶስ መሰረት ላይ እንኳን ብንሆን የቤታችንን ፍጻሜ determine ያደርጉታል እነሱ። እግዚአብሔር ሊገነባ ያሰበውን ቤት እንዲያምርለት ምን አይነት ቤት ሊሰራ እንዳሰበ የሚያውቀው እግዚአብሔር ስለሆነ ፍጻሜውን በእጁ ነው። ነገር ግን በመካከል ያለ የኔና የእናንተ ማንነት ደግሞ የቤቱን የ finishing ኡን የፍጻሜውን ነገር ደግሞ determine ያደርጋል። ስለዚህ ይህንን ሀሳብ ወደ መንፈሳዊ ሀሳብ ለውጬ ይህንን ዛሬ ስለ ግንባታ ልናገር የፈለግኩበትን ሀሳብ ከዚህ በኋላ ያለውን እናገራለሁ። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ወደ መንፈሳዊ ቤት ስንመጣ እንግዲህ መንፈሳዊ ቤት የእግዚአብሔር ቃል እንደዚህ ነው የሚለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እናንተ የእግዚአብሔር ሕንፃዎች ናችሁ ይለናል። አሁን ወደ ዋናው ነገር መጥቻለሁ። እንዲህ አይነት background ከሰጠሁኝ ለመነሻ እንዲሆነኝ ስለ physical ቤት፣ ስለምንኖርባቸው ቤት ስርዓቶች፣ አሰራሮች ከተናገርኩ አሁን የመንፈሳዊ ሕይወታችንን ገንቢ ደግሞ እግዚአብሔር ነው። ክብር ለጌታ ይሁን። አንደኛ ቆሮንቶስ ምዕራፍ 3 ላይ እንደዚህ የሚል ሀሳብ አለ። 11 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ከ9 እስከ 5 ያለውን ሀሳብ መጀመሪያ ይህንን ሀሳብ ልናገርና ከዛ ቀጥዬ ወደ ተለያየ ወደ ውስጥ ገባ ደግሞ እያልን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ እንደዚህ ይላል። ከ10 ጀምሮ፣ ቁጥር 3 ከ9 ጀምሮ እንዲህ ይላል። ያው ከ10 እናነበው እንደ ብልሃተኛ ነው። ከቁጥር 9 ላንብበው ይሄንን። ከቁጥር 9 ላይ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 3፣ ይቅርታ፣ ሁለተኛ ላይ ስለነበርኩ ነው። አንደኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 9 ጀምሬ ያነበዋለሁኝ። እንዲህ ይላል እና የእግዚአብሔር እርሻ ናችሁና የእግዚአብሔርም ሕንፃ ናችሁ ብሎ ይጀምራል። ከእርሱ ጋር አብረን የምንሰራ ነንና። ስለዚህ ወገኖች ሆይ፣ በመንፈሳዊው ዓለም ላይ እኛ የእግዚአብሔር ቃል የሚናገረው እኛ ሕንፃ እንደሆነንና ሕንፃውን ደግሞ የሚሰራው እግዚአብሔር እንደሆነ፣ የኮንስትራክሽኑ ባለቤት መንፈሳዊውን ግንባታ የሚገነባው እግዚአብሔር እንደሆነና እኔ እናንተ ደግሞ ሕንፃ እንደሆነን። እንግዲህ አንዳንዴ ምን አይነት ጅምር ላይ እንዳለን አላቅም። አንዳንዶቻችን ስንተኛ ፎቅ ላይ እንዳለን፣ አንዳንዶቻችን መሰረት ላይ፣ አንዳንዶቻችን ሁለተኛ ላይ፣ አንዳንዶቻችን ሶስተኛ ላይ ልንሆን እንችላለን። ግን ዞሮ ዞሮ ግን በህንፃ ደረጃ እኛ ህንፃ እንደሆነን እግዚአብሔር ደግሞ የህንፃው ባለቤት እንደሆነ የእግዚአብሔር ቃል ይነግረናል። ከዛ እንደዚህ ይላል 10 ላይ፣ የእግዚአብሔር ጸጋ እንደተሰጠኝ ይላል። ሐዋርያው ደግሞ እንዲህ ይላል። ተመልከቱ፣ አሁን ሐዋርያው የህንፃው ሰራተኛ እንደሆነ ነው ቀጥሎ የሚናገረው። ህንፃው በባለቤትነት የእግዚአብሔር ነው። ሐዋርያው ደግሞ በዚህ በህንፃው ላይ ባለሙያ ሆኖ እየሰራ እንዳለ የተናገረበት ነው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩኝ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። የትኛውም ህንፃ፣ physically ያለውም ህንፃ እንበለው መንፈሳዊም ህንፃ፣ ዋናው ነገር መሰረቱ ነው ብለናል። መሰረቱ ጥሩ የሆነ ህንፃ ነው ረጅም ዘመን የሚሄደው፣ ዋጋውም ከፍ ያለ የሚሆነው፣ እንደገና ደግሞ successful ነው የሚባለውም ቢሆን ህንፃውን በደንብ strength ኡን ይዞ ወደ ላይ የሚገነባበትን የግንባታ አቅም መጠኑ እንትኑ አቅሙን ሁሉ ተሸክሞ የሚኖረው መሰረት ስለሆነ ልክ እንደዛው ሐዋርያውም የሚለው ምንድን ነው? እኔ ራሴ በዚህ የእግዚአብሔር ህንፃ በሆነው ላይ ደግሞ እኔ እንደ ዋና አናጺ፣ እንደ አለቃ አናጺ ሆኜ ምን አረኩኝ ይላል?
ብልሃተኛ አናጺ አለቃ ሆኜ መሰረትን መሰረትኩኝ ይላል። ሌላው በላዩ ላይ ያንጻል አለ። እኔ መሰረት መርሻለሁ አድርጌያለሁ። ሌላው ደግሞ በላዩ ላይ ብሎኬት ይደረድራል ወይ ደግሞ ያንጽበታል። እያንዳንዱ ግን ይላል በእርሱ ላይ እንዴት እንዲያንጽ መጠንቀቅ አለበት አለ። ክብር ለእግዚአብሔር ለአምላካችን ይሁን። ለምሳሌ የብሎኬት ቁጥር እኮ አለ። የብሎኬት ቁጥር አላቸው አይደለም? ቁጥር አለው እኮ፣ ምንትስ በምንትስ፣ ምንትስ በምንትስ አለ። ወገኖቼ ሆይ፣ ቀጥሎ ከመሰረት በኋላ ግን ብሎኬት ደርዳሪ ባለሙያዎች ደግሞ ሲደረድሩ ተመሳሳይ የሆነ ወይ ደግሞ ለዛ የሚመጥን በ structure ኡ ላይ እንደተቀመጠው አይነት ማነጽን በመሰረቱን ተከትለው ማነጽ ይጠበቅባቸዋል። የተዛባ የሆነ የተዛባ የግንባታ material መጠቀም የለባቸውም። ስለዚህ እያንዳንዱ በተመሰረተው መሰረት ላይ እንዴት እንደሚያንጽ መጠንቀቅ ይገባዋል። Blueprint ኡ በሁሉም እጅ ላይ ሊኖር ይገባል። የህንፃው ባለቤት ባዘዘው በፈለገው መንገድ ቤቱን ለማሰራት እንዲቻል እያንዳንዱ ሰው በተመሰረተው መሰረት ላይ፣ በ foundation ኑ ላይ ትኩረት አድርጎ ቀጥሎ ወደ ላይ የሚያንጸውን ግንባታ መገንባት ያለበትን መገንባት ይኖርበታል ይላል። ከተመሰረተው በቀር ማንም ሌላ መሰረት መመስረት አይችልምና ይላል። ሁሉም ነገር ወገኖች ሆይ በተመሰረተው መሰረት ላይ ነው determine የሚያደርገው። ከመሰረቱ ውጪ ሌላ ነገር ከላይ ማነጽ አይቻልም። ስለዚህ እያንዳንዱ ሙያተኛ፣ እያንዳንዱ አገልጋይ፣ እያንዳንዱ አስተማሪ፣ እያንዳንዱ ነብይ፣ እያንዳንዱ የአገልግሎት መሪ፣ እያንዳንዱ የወንጌል ሰራተኛ ከተመሰረተው ከመሰረቱ በላይ እያነጸ ሲሄድ ከዛ ውጪ ማድረግ የለበትም ነው የሚለው። ምክንያቱም ዋናው ነገር መሰረቱ ስለሆነ፣ የሚመራው መሰረቱ ስለሆነ ከመሰረቱ ውጪ ሌላ ነገር ማነጽ አይቻልም። ክብር ለጌታ ለአምላካችን ይሁን ይልና መሰረቱ ማን ነው? ኢየሱስ ክርስቶስ ነው ነው የሚለው። ተመልከቱ፣ ቁልፉ ሀሳብ አሁን እዚህ ጋር ነው። መሰረቱ ኢየሱስ ክርስቶስ ስለሆነ በክርስቶስ ላይ ነው ቤቱ መገንባት ያለበት እንጂ ሌላ መሰረት እንደገና እየተመሰረተ ቤቱ ህንፃው መገንባት የለበትም። Already መሰረታችን ኢየሱስ ክርስቶስ ስለሆነ እያንዳንዱ ሙያተኛ መጥቶ በዚህ ኢየሱስ ክርስቶስ በሚባለው መሰረት ላይ እያነጸ ቀጣይ ስራውን እየጨመረ ሊሄድ ይገባዋል ይላል። ተመልከቱት። ማንም ግን በዚህ መሰረት ላይ በወርቅም ቢሆን ይላል፣ በብር ቢሆን፣ በከበረ ድንጋይ ቢሆን፣ በእንጨትም በሳርም ወይም በአገዳ ቢያንጸው ይላል፣ ቀጥለው ግንባታውን በዚህ ቢገነባው የእያንዳንዱ ስራ የተሰወረ አይሆንም፣ የተገለጠ ይሆናል። ክብር ለጌታ ይሁን። ጠማማነትን ጠማማ መንፈስን ብንጨምር በሰዎች ላይ፣ ተመልከቱ፣ ወይ ደግሞ ትዕቢተኝነትን በዛ በመሰረቱ ላይ ቅንነትን ሳይሆን በጎነትን ያለባቸውን ሰዎች ሳይሆን ነገር ግን ጠማማ መንፈስን የምናካፍል ከሆነ፣ ቸልተኝነትን የምናካፍል ከሆነ፣ በዛ የምንገነባ ከሆነ፣ የግንባታ መሳሪያችን ስጋዊ ቢሆን ያ የምናንጸው ህንፃ መጨረሻ ላይ መገለጡ አይቀርም። ክብር ለጌታ ይሁን። ወገኖቼ ሆይ ይሄ ትልቅ የአገልግሎት ትምህርት ነው። የአገልጋዮች የሚሆን ትልቅ ትምህርት ነው። ህንፃ የሚገነባ መሰረት ተሰጥቶናል። መሰረቱ ክርስቶስ ነው። በዛ ላይ ደግሞ እንደሚገባ እንድናንጽ እግዚአብሔር ይህንን ከኔና ከእናንተ ይፈልጋል። ወገኔ በምንድን ነው እያነጽክ ያለኸው ነው? በድንጋይ ማነጽ ትችላለህ፣ በከበረ ድንጋይ፣ በወርቅ እያነጽክ ያለ ልትሆን ትችላለህ፣ በ diamond ም ሊሆን ይችላል፣ በእንጨትም በሸክላም ሊሆን ይችላል። ነገር ግን በየትኛውም ሁኔታ ላይ መሰረቱን በሚመጥን ግብአት፣ መሰረቱን በሚመጥን በክርስቶስ ላይ እየመሰረትን መሰረታችን እንደ እግዚአብሔር ቃል ካልሄድን፣ በእግዚአብሔር ቃል ካላነጽን፣ በመንፈስ ቅዱስ ኃይል ካላነጽን የማይገለጥ የተገነባ ነገር የለም ነው የሚለው። ነገ ይገለጣል ይላል። ሩቅ ሳይሄድ የግንባታው ሁኔታ ይታያል ይልና በእሳት ስለሚገለጥ ይላል። ያ ቀን በእሳት ስለሚገለጥ ያ ቀን ያሳይልናል። የእያንዳንዱ ስራ እንዴት መሆኑን እሳቱ ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ክብር ለጌታ ለአምላካችን ይሁን። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆንበታል ይላል። ክብር ለእግዚአብሔር ለአምላካችን ይኑር። 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ ደግሞ የእግዚአብሔር መንፈስ እንዲኖርባችሁ አታውቁም? ቤተ መቅደስ ነህ፣ ህንፃ ነህ ማለት ነው። ቀጥሎ ህንፃ እንደሆነ የመንፈሱ ማደሪያ እንደሆንን ቀጥሎ ጳውሎስ ይሄንን አስረግጦ ይናገራል። Already መቅደስ ናችሁ። ሙሴ በሚሰራው tabernacle ውስጥ አልነበር ድሮ። በአዲስ ኪዳን ግን እኛ ቤተ መቅደስ ከሆንን እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱ ያፈርሰዋል ይላል።
የእግዚአብሔርን ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ነው የሚለው። ክብር ለእግዚአብሔር ለአምላካችን ይሁን። ወገኖች ሆይ፣ ይሄ በጥበብ ሊገነባ የሚገባው ማንነት እንዳለን የእግዚአብሔር ቃል ይናገራል። ለዚህ ነው መዝሙር 127 ላይ ምን ይላል? ማንም ሰው ይላል እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ያለው እዚህ ላይ ነው። ተመልከቱት። በምን ላይ ነው የተገነባ ነው ወገኖች ሆይ? ምን እየሰራል? ምን አይነት material ነው እየተሰራብን ያለው? ወይም ደግሞ ቤተ ክርስቲያን አካል ስለሆነች እያንዳንዳችን የዳንን አማኞች ደግሞ ብልቶች ነን። ይሄንን አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄን ያሳያል። ህንፃ ነን፣ የተገነባንን፣ ራስ ደግሞ ክርስቶስ ነው ይላል። ስለዚህ ወገኖች ሆይ፣ ምንም ልትሆን ትችላለህ፣ እጅም እግርም ልንሆን እንችላለን። ምንም አይነት ሁኔታ ምንም ሆነን ልንጋጠም እንችላለን በዚህ አካል ላይ። ወገኖች ሆይ፣ የሚሰራ የተጋጠምንበት በጸጋ ተጋጥመን ጅማትና ስር ተገናኝቶ በአንድ ላይ ሰርተን አካሉ ሙሉ ለማድረግ እንደተጋጠመን መጽሐፍ ቅዱስ በደንብ ያስረዳናል። ነገር ግን ዛሬ ወገኖች ሆይ፣ ህንፃ ከሆንን፣ በውስጣችን የመንፈስ ቅዱስ ማደሪያ የሆንን ደግሞ መቅደሶች ከሆንን ወገኖች ሆይ፣ በሰሪው እጅ መቆየት ለእኛ ግድ ይለናል ማለት ነው። ምክንያቱም ህንፃ መሰራት አለበት። የህንፃው ባለቤት እግዚአብሔር ነው። ስለዚህ ህንፃውን የሚሰራው የሚያበጀው እግዚአብሔር ራሱ ስለሆነ successfully የተሰራን የተገነባን ሰዎች እንድንሆን እግዚአብሔር ይፈልጋል። የተሳካ ግንባታ የተገነባ ቤት ለውበት እንደሚታይ፣ ሌሎች ሰዎች አይተውት እንደሱ አይደለም ለመስራት ራሱን ሞዴል አድርገው እንደሚወስዱት፣ ለእይታም ቆንጆ እንደሚሆን፣ እንደው በኋላ ለእይታና ለእንትን የማይመች ሆኖ የሚፈርስ እንደማይሆን ሁሉ እኔና እናንተ ደግሞ ወገኖች በእግዚአብሔር እጅ የምንሰራ ህንፃዎች ነን። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ የተሳካ ህንፃ መሆን እንድንችል በእግዚአብሔር ቃል በመንፈስ ቅዱስ አማካኝነት እግዚአብሔር በዚህ ግብዓት እኛን እየሰራ፣ እያሳመረ፣ እያስዋበ ወደ ሙላቱ ልክ ደርሰን ውበት ያለን፣ እንደገና ደግሞ የሚገርማችሁ ለብዙዎች ደግሞ ለመዳን ምክንያት የምንሆን successfully የተጨረስን ሰዎች ወደ መሆን መድረስ እንድንችል ወገኖች ሆይ፣ በጌታ በኢየሱስ ክርስቶስ ስም ሐዋርያው እንዳለ እኔ እተክላለሁ፣ አጵሎስ ደግሞ መጥቶ ያጠጣዋል፣ እግዚአብሔር ግን ያሳድገዋል እንዳለ በሚያሳድግ በእግዚአብሔር ጸጋ እጅ መቀመጥ እንድንችል ይህን ለመናገር ነው ዛሬ የእግዚአብሔር ሰዎች። ብዙ ሰዎች መሰራት ያማል ወገኖች ሆይ፣ መሰራት ያማል። መደብደብ እኮ ነው የሚሰራ ቤት እኮ ምንም comfort የለም። ጩኸቱ ራሱ እንኳን አካባቢውን እኮ ይረብሻል። ሲሰራ እኮ የሚያም ነገር ሊኖር ይችላል። ጥሩ ህንፃ ለመሆን እኮ የሚያስከፍል ዋጋ ሊኖር ይችላል። ነገር ግን በምንም አይነት ሁኔታ ውስጥም ቢሆን ወገኖች ሆይ፣ በዚህ የህንፃ ስራ ሂደት ውስጥ ተባብረን ወገኖቼ ያማረ፣ እግዚአብሔርን ደስ የሚያሰኝ፣ ለእግዚአብሔር ክብር የሚሆን፣ መጨረሻው የተዋበ፣ የተሳካለት፣ የተገነባ ሆነን እንድንሆን፣ ለእግዚአብሔር ክብር የሚሆን ውጤታማ የሆነ የግንባታ ፍጻሜው ያማረ እንድንሆን እግዚአብሔር ይርዳን። በጌታ በኢየሱስ ስም ወገኖቼ ሆይ፣ የሚቀጥለው ሳምንት የተወሰኑ principle ኦችን እናገራለሁ። የተሳካ የግንባታ ቁልፎች፣ የተሳካ ግንባታን ለመገንባት ምን ቁልፍ ሀሳቦች አሉ? ታዲያ እኔ ታዲያ ህንፃ ከሆንኩኝ ገንቢውም እግዚአብሔር ከሆነ ማለቅና መጨረስ አለብኝ ብለን በእግዚአብሔር ፊት ቁጭ የምንልባቸውን ጸጋዎች የምንካፈልበትን በሚቀጥለው ሳምንት ቀጣዩን ይዤ እመጣለሁ። እግዚአብሔር ይባርካችሁ። የተወሰነ ነገር ዛሬ ለመናገር ሞክሬያለሁ። ክብር ለጌታ ይሁን። የሚቀጥለው ሳምንት እስክንገናኝ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።